ሰላም ጤና ይስጥልኝ፣ እንደምናችኋል። ከሐረሪ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ምስጋናው ኃይሉ ነኝ። በቅድሚያም ክልላዊ ዜናዎች። የሸንኮር ወረዳ ነዋሪዎች ለመከላከያ ሰራዊት የሚያስፈልግ ስንቅ እያዘጋጁ መሆናቸው ተነገረ። የሀገርን ሉዓላዊነት ለማስጠበቅ ከመከላከያ ሰራዊት ጎን መቆም እንደሚያስፈልግም ተገልጿል። ዘገባው የትህትና ተስፋዬ ነው። ዝርዝሩ በተከታይነት ይቀርባል።
ሀገራችን ኢትዮጵያን ለማጥፋት የጁንታው ቡድን እያደረገ ያለውን ዘመቻ በመቃወምና የመከላከያ ሰራዊቱ የሀገር ሉዓላዊነትን ለማስጠበቅ በጦር ግንባር ለእኛ ሲል እየተዋደቀ በመሆኑም እየከፈለ ላለው መስዋዕትነት እኛም ነዋሪዎች ባለን አቅም የሚያስፈልገውን ድጋፍ እያደረግን እንገኛለን ሲሉ ተናግረዋል። ሀገር ስትኖርና ደህንነቷ ሲጠበቅ ነው እኛም ወጥተን መግባት የምንችለው ያሉት ነዋሪዎቹም የሀገራችንን ሰላም ለማስጠበቅና አቅማችን የፈቀደውን ሁሉ ለማድረግ ዝግጁ ነን ሲሉም ተናግረዋል።
ያው የምንሰራው ለመከላከያ ሰራዊት እንደመሆኑ መጠን እኛ እዚህ የምንሰራው በጣም ጥቂት ነገር ነው። እነሱ ትልቅ ዋጋ ነው እየከፈሉልን ያሉት። ሲቀጥል ደግሞ እኛ እዚህ በሰላም መኖራችን የእነሱ ዋጋ መክፈል ስለሆነ በጣም ደስተኛ ነኝ።
ይሄንንም በህብረተሰቡና በሸንኮር ወረዳ ሰራተኛ ነው እየተሰራ ያለው እና አብዛኛው ህብረተሰብም ያው ትንሽ ህዝብ ነው ወጥቶ ያልሰራው ማለት ይቻላል እንጂ አብዛኛው የሸንኮር ወረዳ በጣም ተሳታፊ ነው ለዚህ እንትን በቁርጠኝነት ተነስቶ ማለት ነው።
ነዋሪዎቹ አክለውም የሀገራችንን ሰላም፣ አንድነትና ሉዓላዊነትን ለማስጠበቅ ዝግጁ ነን ሲሉ የገለጹ ሲሆን ህብረተሰቡ ሀገርን የማዳን ዘመቻን ለመደገፍ የበኩሉን አጠናክሮ መቀጠል እንዳለበትም መልእክታቸውን አስተላልፈዋል።
ስለዚህ ለሌላው ወረዳም ሆነ ለሌላው ላልሰራው ደግሞ እንትን እነሱ እዛ በፀሐይ በቁር እየተቃጠሉ ለእኛ ሀገር ደህንነት እየጣሩ ያሉ፣ እኛ ደግሞ እቺ ከምንም በላይ ኢምንት ያህል ነገር ነች። ስለዚህ ሁሉም የወረዳውም ሰራተኛ ሆነ የሸንኮር ወረዳ ነዋሪ፣ ሌላም ወረዳ ይሄንን ተግባር አይቶ ከዚህ ትምህርት እንዲወስድ እላለሁ።
ሁሉም ሰው ይሄንን ነገር ቢያደርግና እቺ ብለኝ በጣም ጥቂት ነገር ነው ይሄኛው። እነሱ ደግሞ የሚከፍሉት ዋጋ በጣም ትልቅ ስለሆነ ሁሉም ሰው ይሄን ነገር ቢያደርግ ጥሩ ነው ብዬ እመክራለሁ። ሁሉም ወረዳ እንዲህ አይነት አስተዋጽኦ ቢያደርግ የተሻለ ነው።
የሸንኮር ወረዳ አስተዳዳሪ አቶ ካሊድ አብዲ በበኩላቸው እንደ ሀገር የተጀመረውን አካባቢን ጠብቅ፣ ወደ ግንባር ዝመት፣ መከላከያን ደግፍ የሚለውን ጥሪ የወረዳው ነዋሪዎች በትክክል ተግባራዊ እያደረጉ መሆኑን ጠቅሰው በተለይም በወረዳው ወጣቱና የቀድሞ የመከላከያ ሰራዊት አባላት ወደ ግንባር በመዝመት ሀገርን ለማዳን መዘጋጀታቸውን ጠቅሷል።
ወዶ ዘማች በፍላጎት የሚዘምቱ ወጣቶች እየተመዘገቡ ነው ያሉትና እንደዛውም ከመከላከያ ሰራዊት ከጡረታ የወጡ፣ ለቀው የወጡ ሰዎች ለሀገራችን ለመንግስት ጥሪ ምላሽ እየሰጡ ነው። በፍላጎታቸው መቶ እየተመዘገቡ ፍላጎታቸውን እየገለጹ ነው። ሀገራቸውን ለማስከበር ከአሸባሪው ቡድን ማለት ነው። ስለዚህ ያለው እንቅስቃሴም የተሻለ ነው ማለት እንችላለን። እንደዛው ምዝገባዎች ጣቢያዎችም ከፍተን በሶስት ቦታዎች ላይ በፍላጎት ወዶ ዘማቾችን ምዝገባ እየተካሄደ ያለበት ሁኔታ ነው ያለውና።
በወረዳው እናቶች ካላቸው ላይ በማዋጣት የበሶና የዳቦ ቆሎ ዝግጅት እያደረጉ መሆናቸውን የጠቀሱት አስተዳዳሪውም የወረዳው ነዋሪም በ3 ቀናት ውስጥ 400 ሺህ ብር በማሰባሰብ ሰራዊቱን ለመደገፍ የገንዘብ ድጋፍ ገቢ ማድረጉን ጠቅሰው ከዚህ በተጨማሪም ቃል የተገቡ የገንዘብ ድጋፎች እንዳሉም ተናግረዋል።
ትልቁና ዋነኛው ለሀገር መከላከያ ሰራዊታችን ህይወቱ እየሰጠ ያለው የድጋፍ financial እና ቁሳቁሳው ላይ በፍላጎት ህብረተሰቡ የበኩሉን አስተዋጽኦ እያደረገ ነው። እንደምታዩት ቅድም እንዳያችሁትም ደግሞ የዳቦ ቆሎ ስራዎች፣ የበሶ የገብስ ስራዎችን የማስተካከል፣ የማጥራት፣ የማስፈጨት ስራዎችን በፍላጎታቸው እያዋጡ ለሀገር መከላከያ ሰራዊት የበኩላቸው ድጋፍ እያደረጉ ነው ማለት በቅድም ባያችሁትም እንቅስቃሴዎች ተገንዝባቸዋል ብዬ ነው የማስበው። እና ሌላው እንደ ወረዳ እንደ financial ም በበኩሉ ድጋፍ ለማድረግ አንዳንድ ባለሀብቶች፣ እድር፣ አፎቻ ጀማዎች በፍላጎታቸው እየገለጹ ነው። በ financial ም ድጋፍ ማድረግ እንደሚፈልጉና ድጋፍም እያደረጉ ነው። እስካሁን ወደ እስከ ዛሬ ባለው ሰዓት እስከ 400 ሺህ ብር የተሰበሰበበት ሁኔታ ነው ያለው። ድጋፉ ገንዘቡ account ውስጥ የገባበት ወደ መከላከያ ሰራዊት የተከፈተ እንደ ክልል የተከፈተ account አለ እና ገቢ የሆነበት ነው ያለው። ሌላው promise የገቡ ሰዎችም አሉ። ቃል ገብተው በቀጣይ ድጋፍ እናደርጋለን ብለው ቃል የገቡ ሰዎችም ስላሉ በዚህ 2 ቀን ውስጥ ይገባል ብዬ ነው የማስበው።
አቶ ካሊድ አክለውም ሀገራችን ተገዳ የገባችበትን ጦርነት በድል ለማጠናቀቅ ሁሉም ዜጋ የበኩሉን ድርሻ ሊወጣ እንደሚገባም መልእክታቸውን አስተላልፈዋል።
የሐረሪ ክልል ሴቶችና ህጻናት ወጣቶች ጉዳይ ቢሮ ጥቃት የደረሰባቸው ሴቶችና የህጻናት ማገገሚያ ማዕከል ከሳምንታት በኋላ ስራ የሚያስጀምር መሆኑን ገለጸም። ማዕከሉ ስራ ሲጀምርም ጥቃት ለደረሰባቸው ሴቶችና ህጻናት የስነ ልቦና ክትትልና ድጋፍ፣ የምግብና የመኝታ አገልግሎት የሚሰጥ መሆኑ ተገልጿል። ዘገባው የሐምዛ ዩሱፍ ነው። ዝርዝር አለን። የሐረሪ ክልል ሴቶችና ህጻናትና ወጣቶች ጉዳይ ቢሮ ጥቃት የደረሰባቸው ሴቶችና ህጻናትን ማገገሚያ ማዕከል ስራ ሊያስጀምር መሆኑን ገለጸም። ማዕከሉ በ2013 ዓ.ም ስራ ለማስጀመር ታቅዶ የነበረ ቢሆንም አስፈላጊው ግብዓቶች ባለመሟላታቸው ስራ ሳይጀምር እንደቀረ ተገልጿል። አሁን በተለያዩ ሴክተር መስሪያ ቤቶች ድጋፍ ግብዓቶቹ የተሟሉ መሆኑን ነው የተነገረው። በክልሉ ማገገሚያ ማዕከል ባለመኖሩ ጥቃት የደረሰባቸው ሴቶችና ህጻናት ከደረሰባቸው የስነ ልቦናና አካላዊ ተጽዕኖ እንዲያገግሙ የሚቆዩባቸው ቦታዎች ባለመኖሩ ለከፋ ችግር ተዳርገው እንደነበረ የቢሮ የሴቶች ግንዛቤ ማስፋፊያና ንቅናቄ ዳይሬክተር ወይዘሮ ነባት በክሪ ገልጸዋል። ይህንንም ችግር ለመቅረፍ የፖሊስ ጽሕፈት ቤቶችንና የግለሰብ ቤቶችን በመጠቀም በአስቸጋሪ ሁኔታ ውስጥ ሆነው ስራቸውን እያከናወኑ እንደነበረ ገልጸዋል።
ከዚህ በፊት የምንሰራባቸው way ኦች ነበሩ። ያ ምንድነው? እዛው ፖሊስ ጣቢያ ውስጥ ሆና እዛው ቆይታ case ዋ የሚታይበት ሁኔታዎች ነበሩ፣ አገልግሎቱ ሳይጀምር ማለት ነው። ይህንም ተቀናይተን ከፖሊስ ጋር ከ One Stop Center ጋር የምንሰራቸው ስራዎች ነበሩ። በዛም በመቀጠል ፖሊሶቹም ደግሞ አቃቢ ሕጎቹም ቤት እስከ መውሰድ ድረስ የደረሱበት ሁኔታዎች ነበሩ። ለምን? አገልግሎቱ ስለሌለ እሷ የግድ ወደ ቤት መመለስ የለባትም በሚል እስከ ቤታቸው ራሱ ሄደው እዛ የሚያገግሙበት ሁኔታዎችም የተፈጠረ ነበርና አሁን ያ ችግሮችም ተቀርፎ በቅድም ዮሴፍ እንዳነሳው በፎረሙ በፍትህ ፎረሙ ይሄ case ከባድ case እንደሆነና ስራ መጀመር አለበት በሚል በሁሉም ተነሳሽነት ከጠቅላይ አቃቢ ሕግ ከትምህርት ቢሮ የተሰጠን ድጋፎች ነበሩ። ወንበር፣ ጠረጴዛ፣ ቴሌቪዥን እነሱን ግብአቶችን በማሟላት ባለሙያም በመመደብ ጠቅላይ አቃቢ ሕግም ፖሊስም ጤናም የመመደብበት ሁኔታዎች ስላለ አሁን ላይ ምንም ወደ ኋላ የሚያደርገን ነገር የለም። ስራው በቅርቡ እንጀምራለን ብዬ አስባለሁ።
ቢሮው አሁን ላይ ደረጃውን የጠበቀ የማገገሚያ ማዕከል አዘጋጅቶ በቅርቡ ስራ ለማስጀመር የተዘጋጀ መሆኑን ወይዘሮ ነባት ገልጸዋል። ጥቃት የደረሰባቸው ሴቶችና ህጻናት በማዕከሉ በሚኖራቸው ቆይታ የሚያገኙትን አገልግሎት ሁሉ ከክፍያ ነጻ እንደሆነም ገልጸዋል። በማዕከሉ በሚኖራቸው ቆይታ ከደረሰባቸው ጉዳት እንዲያገግሙ የፍርድ ሂደታቸውን እንዲከታተሉ ተደርጎ ጉዳያቸው እልባት እንዳገኘም ወደ ህብረተሰቡ የሚቀላቀሉ መሆኑን ወይዘሮ ነባት አስረድተዋል።
በምንጀምርበት ሰዓት ላይ ግን ይህንን አገልግሎት እዚህ ሆና ሳይኮሎጂ ባለሙያም አለ፣ ፖሊስም ይኖራል፣ አቃቢ ህግም ይኖራል እና እነሱም በሚሰጧቸው አገልግሎት እዚሁ ቆይታ rehabilitate አድርጋ ራሷን ተቋቁማ ይሄንን ነገር ማለፍ ስላለባት እኛ ጋር ሂደቷ እስከሚጨርስ ድረስ ፍርድ ቤት ያለውን ሂደት እስከሚያልቅና ውሳኔ እስከሚሰጥ ድረስ እኛ ጋር የምትቆይበት way ኦችን እናመቻቻለን። ከዛ በኋላ ደግሞ ፍርድ ተሰጥቶ የእሷም case ካለቀ በኋላ ወደ ህብረተሰቡ ተመልሳ ወደ ቀድሞ ኑሮዋ እንድትኖር ሁኔታዎችን ማመቻቸት ስራም ከዚህ ጎን ለጎን የምንሰራበት ሂደቶች አሉ ማለት ነው።
በአሁኑ ጊዜ ቢሮ መዋቅሩን እስከ ወረዳው ድረስ በመዘርጋት የሴቶችና ህጻናትን ጥቃት ለመከላከል ሰፊ ስራ እየሰራ መሆኑን ጠቁመው ህብረተሰቡም የሴቶችና ህጻናትን ጥቃት ለመከላከል የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል። በሐረሪ ክልል ከአጠቃላይ የኤሌክትሪክ ኃይል ተጠቃሚ 40% ያህሉ ወርሃዊ የመብራት ፍጆታ ክፍያን አይከፍልም ተባለም። የክልሉ ኤሌክትሪክ አገልግሎት ጽሕፈት ቤት የተገልጋዩን ግንዛቤ ለማስፋት የተለያዩ ጥረቶችን አድርጌያለሁ፣ አሁን ግን በማይከፍሉት ላይ ህጋዊ እርምጃ ለመውሰድ እገደዳለሁ ብሏል። ወንድሙ አዱኛ ተጨማሪ ዝርዝር ይዟል።
ከክልሉ ኤሌክትሪክ አገልግሎት ጽሕፈት ቤት የተገኘው መረጃ እንደሚያመለክተው በሁሉም ወረዳዎች ከአገልግሎት ጽሕፈት ቤቱ ጋር ውል ገብተው የኤሌክትሪክ ተጠቃሚ የሆኑ ወደ 45 ሺህ የሚጠጉ ደንበኞች አሉት። ይህ እንዳለ ቢሆንም ወርሃዊ ክፍያቸውን በአግባቡ የሚከፍሉ 60 በመቶዎቹ ብቻ ሲሆኑ የተቀሩት 40 በመቶዎቹ ደግሞ ለ2 ዓመትና ከዚያ በላይ ክፍያ ያልከፈሉ ናቸው ተብሏል። በአገልግሎት ጽሕፈት ቤቱ የኮሚኒኬሽን ስራ አስኪያጅ አቶ ስንታየው መላኩ ወርሃዊ የኤሌክትሪክ ፍጆታ ክፍያውን የማይከፍለው ደንበኛ ቁጥር ብዙ መሆኑን አመልክተው ሀገር ከዘርፉ ማግኘት የሚጠበቅባትን ገቢ ከማሳጣቱም በላይ በክልሉ የተለያዩ የኤሌክትሪክ መሰረተ ልማቶችን እንዳንገነባ እክል ፈጥሮብናል ብሏል።
ያው ግን በዛ በጣም 40% ማለት በጣም በዛ almost እየከፈለ ያለው 18 ሺህ፣ 20 ሺህ ከዛ ብዙም ያልተናነሰ ነው የማይከፍለው ደንበኛ እና በጣም ብዙ ነው ያለው። ያ ደግሞ እንደ ሀገርም ኢኮኖሚ ነገ እኛ ብዙ መሰረተ ልማት ክልሉ ላይ መስራት እንፈልጋለን፣ ግዴታችንም ነው እና አዳዲስ ትራንስፎርመሮች፣ አዳዲስ መንደሮች፣ ሀረር እንደምታያት እየሰፋች ያለች ከተማ ነው እና ያን አካባቢ ለማዳረስ ገንዘብ ያስፈልጋል። ያ ገንዘብ ደግሞ የሚመጣው እኛው ከሸጥነው ኤሌክትሪክ አገልግሎት ነውና ያን ህብረተሰቡ ያን ታሳቢ በማድረግ ክፍያውን በአግባቡ ቢፈጽም የሚል መልእክት አስተላልፋለሁ።
የመጨረሻ እርምጃችን የመብራት አገልግሎት ማቋረጥ በህጋዊ አግባብ መጠየቅ ነው የሚሉት አቶ ስንታየው ውዝፍ ክፍያቸውን ለመክፈል ጥረት ለሚያደርጉ አማራጮችን እንዲጠቀሙ እናደርጋለን። ይህ የማይሆን ከሆነ ህጋዊ እርምጃ ለመውሰድ እንገደዳለን ብሏል።
ያው የኛ የመጨረሻ ቅጣታችን ኤሌክትሪክ ማቋረጥ ነው። ሲቀጥል እንደ ሂሳቡ ወደ ህግ ክፍል ወደ ፍርድ ቤት እስከ ማቆም ድረስ ነው። ያው ግን በጣም ብዙ ስለሆነ ለዛም ለአሰራርም ከበደ። አሁን ከመካከል እየለየ ነው። ረጅም ጊዜ ያልከፈሉ 50 ሺህ ብር፣ 60 ሺህ ብር፣ 100፣ 200 ሺህ ያልከፈሉ በድርጅትም ደረጃ ይኖራሉ። በህብረተሰብም ደረጃ ደግሞ 10 ሺህ 5 ሺህ ያልከፈሉ አሉ። ያው ምንድነው ብዙ ጊዜ በዛብኝ ነው። እኛ ደግሞ ለዛ አቅጣጫ አስቀምጠናል። በተደጋጋሚም በሚዲያ መስኮት ላይ ወጥተን ነግረናል። ሶስት ጊዜም አራት ጊዜም እየተከፋፈለ መክፈል ይቻላል። ማንም ሰው እንደ አቅሙ እንደሚችለው መጠን ማስከፈል ይቻላል። ለምሳሌ አንድ ደንበኛ 10 ሺህ ብር ይመጣበት የምችለው በሶስት ጊዜ በአራት ጊዜ ነው ቢለን ያን ተቀብለን እንቀጥላለን። ሂሳቡን process ከፋፍለነት እናሰራለታለን። ግን የመጨረሻው አማራጭ ወደ ህግ ነው። እስከ ፍርድ ቤት ድረስ እኛ በአዋጅ የጸደቀ ነገር ስላለ ወደ ፍርድ ቤት ነው የምንሄደው።
ላለፉት ዓመታት የደንበኞችን ግንዛቤ ለማሳደግ የተለያዩ አማራጮችን በመጠቀም ለማንቃት ጥረት ስናደርግ ቆይተናል የሚሉት የኮሚኒኬሽን ስራ አስኪያጁ ወርሃዊ የፍጆታ ክፍያቸውን በአግባቡ ባለመክፈላቸው በተፈጠረው ውዝፍና በሂደቱ ባለው ስሌት ተገልጋዩ ቅሬታ ሲያቀርብ ይስተዋላል። ይህም የአሰራር ሂደቱ የሚፈጥረው እንጂ ያለ አግባብ የሚጨመር አንዳች ነገር የለም ሲሉ ተናግሯል። መሰል ቅራኔዎች እንዳይከሰቱ ደንበኛው ወርሃዊ ክፍያውን በአግባቡ መክፈል እንደሚኖርበትም አሳስቧል።
አንድ ምሳሌ ላድርግልህ። መስከረም ላይ 200 ብር መክፈል እያለብን መስከረምን ሳንከፍል ጥቅምትን ሳንከፍል ህዳር ላይ ልንከፍል ስንሄድ ከመስከረም እስከ ህዳር የተጠቀምነው ማባዣው ትልቁ ማባዣ ላይ ይገባል። በዚህ መሃል complain ይነሳል። እኛ ምንም ያደረግነው ምንም የጨመርነው የቀነስነው ነገር የለም እና ህብረተሰቡ ያለመክፈሉ ሁኔታ ላዩ ላይ ችግር እየፈጠረ ነው ያለውና በአግባቡና በሰዓቱ መጥቶ ክፍያውን ቢከፍል አንድ ሀገራዊ ግዴታውን እየተወጣ ነው ያለው፣ ሁለት ደግሞ እራሱ ካላግባብ ጭነት ካላግባብ ውዝፍ ላዩ ላይ አይጠራቀምበትም።
በክልሉ ለምናከናውናቸው ስራዎች ደንበኞች ክፍያቸውን በአግባቡ ሊከፍሉን ይገባል ሲል የሐረሪ ክልል ኤሌክትሪክ አገልግሎት ጽሕፈት ቤት ጠይቋል።
ከሐረሪ ክልል ቴሌቪዥን ለዕለቱ የነበሩን ዜናዎችን ይመስሉ ነበረ። ዜናዎቹ ወደ እናንተ ማድረስ ምስጋናው ኃይሉ አብሬያችሁ ቆይታ አድርጌያለሁ። ከቀሪዎቹ የዕለተ እሁድ የሐረሪ ቴሌቪዥን ፕሮግራሞች ጋር ግን ሰናይ ጊዜን ተመኘሁላችሁ።